የትኛውም ነገር ቢመጣ፣ ምንም አይነት ነገር ቢመጣ መሆን ያለባችሁ ልክ እንደነዚህ ፊደሎች ነው። አብርሽ and ሩታ እንደሚሉት፣ A and R እንደሚለው ፊደል ማለት ነው። እናንተ ሁለታችሁ ካሁን በኋላ እንደዚህ ነው መሆን ያለባችሁ። የትኛውም ነገር ቢመጣ ልክ እነዚህ ሀብል ፀሐይ ሲመጣ፣ የትኛውም ነገር ብርድ ምናምን እዚህ ላይ ሆነው እንደሚቋቋሙት ማለት ነው። እናንተም ልክ እንደዛ መሆን አለባችሁ። ስለወደዳችሁት ስጦታችንን እጅግ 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 በጣም እናመሰግናለን። ቤተሰቦች፣ እንግዲህ የነበረን ቆይታ ይሄን ይመስል ነበር። ስጦታችንን ወደውታል። ስለወደዱት ደግሞ እኛም በጣም ደስ ብሎናል። ምትሉት ነገር አለ? ሩታ፣ የምትይው ነገር አለ?
ከቃላት በላይ ነው የሆነብኝ። አመሰግናለሁ።
እሺ እንግዲህ
አረ እንዲያው ዘንድሮ ማለት ነው በእውነት እናንተ የሰው ደስታና የሰው ፍቅር የሰው ማደግ የሚያቃጥላቸው ብዙ ቲክቶከሮች አሉሳ። ለምንድን ነው ግን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ግሪስ family ዎች ሰላም ሰላም ብያለሁ። ውድ የፍቅር ሰዎች ክርስቲያን ወገኖችም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ማታ የሩታ ወንድሞች እንግዲህ ቪዲዮ ለቀዋል። ቪዲዮውን ሳያውስ ሳይሆን ሰው ደውሎልን ሩታ ወደ አብርሽ ሄዳለች ብለውናል ብለው ነበረ ቪዲዮ የለቀቁት። እና ስለና አብርሽ ህይወት ብዙ ሰው እኛ ይመለከተናል፣ እኛ ነን የምንመራው፣ የእሳቸውን ህይወት ካላለያየን ሰላም የለንም ብላችሁ የምታስቡ ሰዎች እነሱን ደውላችሁ ሩታ ዝቦታና ብላችሁ ከመናገር እነሱ ለማቀራረብ ብትሮጡ ከፈጣሪያችሁም ከአላህ ቤት ብዙ ነገር ታገኙ ነበር። ሰውን ማዋደድ፣ ማፋቀር፣ አንድ ማድረግ ፈጣሪ ይወደዋል። ነገር ግን እነሱን አሁን ቪዲዮውን አይተው አይደለም ያን ቪዲዮ የሰሩት ታውቃላችሁ። ተደውሎልን ዛሬ እሷ ዝግጅት ነበረ፣ ዝግጅት ቦታ እየሄደች ነው ብለው ስላሉን እኛ ደግሞ የገፋፋናት መስሎን በፍላጎቷ እያደረገች ሳይሆን እኛ እየገፋናት ነው ብለን ተሰምቶናል እና ትክክል እያደረገች አይደለም ሩታ ብለው እንግዲህ አብራ የምትሰራቸው ልጆች ዘመድ ይሁኑ አላቅም። ሚዲያ የምናየውን ነገር ሁሉንም እውነት ነው ብለን ማሰብ አንችልም። ዘመድ ይሁኑ ይሁኑ አናቅም። እንግዲህ እኛ ወንድሞችም ትላለ ሌሎችም ቤተሰብ ወንድም አይደሉም ይላሉ። ነገር ግን የዚህን ያህል ክፋት ምንድን ነው ግን ጥቅማችን? ሚዲያ ላይ መተን እኔ አሁን በጣም በጥራት በዝቶብኛል። ዩቱብ ከዩቱብ ከቲክቶከሮች ከአብርሽ ወደንስ አብርሽ አድናቂ ቁጥር አንድ አንዷ ፋፊ ወለየዋ YouTuber ሆነች፣ አደገች፣ ዶላር ቆጠረች፣ ታዋቂ ሆነች። በእነ አብርሽ በእነ ሩታ ጥራቴ በዝቶብኛል። ሀቂቃ ነው የምላችሁ፣ እናንተ የምታውቁት ነው family። ቲክቶክ ላይ አሁን ትናንትና ልትሰደቢ ነበር እኮ ሩታ ቲክቶክ ላይ እየተሰደበች ነበር። 16 ደቂቃ ቪዲዮ ቀርተው ላኩልኝ። ያቺ ፋፊ የምትባለው ጓደኛሽ ብላ ሩታን ስትሰድባን ነበር አሉ። እኔ ግን የመጨረሻ ውሳኔ ዛሬ እናገራለሁ በእናንተ ፊት። ቆርጣችሁ ላኩላት ለሰደበች ሴትዮ። ስሟን አልጠራትም። እኔ ተጠላው አንድ ሰው ስሙን መጥራት አልፈልግም። የምወደውን ሰው ነው ጧት ማታ የምጨቀጭቀው እንጂ የጠላሁትን ሰው ስሙን ማንሳት ስለማልፈልግ እኔ አልወዳትም አልወዳትም፣ ስሟን አልጠራም። ዩቲዩብም ላይ ስሟን አልጠራም። ቲክቶክም ላይ ስሟን አልጠራም። አልፈልጋትም። ያችን ሴት ጥቅመኛን ሰው አልፈልግም። በገንዘብ ብቻ ሰጥቼው የሚወደኝን ሰው ጓደኛ ማድረግ ስለማልፈልግ ትቻታለሁ። ግን እሷ ስምሽን ጠርታ ነበር ሲሉኝ ምን አርጌ ነው ስሜን የምጠራኝ ብዬ ገረመኝ። ማለት አንድ ሰው ከመሀላችሁ ወጥቶ ስራ ሰራለሁ ብሎ ከመሀል ሲወጣ ያናዳል እንዴ? ዩቱብ መክፈት ያናዳል? እኔ ታዋቂ መሆኔ በእኔ መናደድ እና መቃጠል ይሄ ሰውነት ባህሪ ነው። እኔ አብርሽና ሩታ የማደንቀው ከልቤ ነው። ታውቃላችሁ እዚህ ዩቱብ ላይ እንዳከብራት እንደ ከከባብረው ትዳራቸው እንዲመሩ በራሴ ትዳር ተምሳሌት አድርጌ የማወራው እኔ እንደዚህ ነኝ እንደዚህ ነኝ ብዬ በራሴ ትዳር እንዲህ አይቼ አላቅም። ባል ሲያስከብር ነው። ባል ባልነቱን ራሱን ሲያስከብር ነው። ሙሩታን ብቻ እኔ አብርሽ ራሱንም እንደሚያስከብር እንዲያስቆማቸው ብዙ ጊዜ ስራፍቻለሁ እኮ። ለምን እንካካዳለን? ዛሬ ላይ ግን ለምን YouTuber ሆነች ከኛ መሀል ወጥታ ብለው በሱ እየነገደች በአብርሽና በሩታ እየነገደች እየተባልኩኝ ጥላት አፈራሁኝ። እናንተ ይሄ እኮ ሚዲያ ነው። ሚዲያ ላይ እኮ የፈለገ ሰው የመስራት መብት አለው። እንዲሰራባቸው እነሱም እኮ የሚለቁት። እኛ እኮ እና አብርሽና ሩታ ቻናል ትንንሽ YouTuber ኦች ብዙ ጫና ፈጥረናል።
ታዋቂ እንዲሆኑ ያደረግን እኮ እኛ ነን። ቲክቶከሮች፣ ወረኛ፣ ሰውን የምታጣሉ፣ ለይታችሁ ባልና ሚስትን የምትወዱ፣ profile just ሰርታችሁ የብቻ የምትፖስቱ እኮ ናችሁ። ምንድን ሰርታችሁ ነው? እኛ ጀግና ነን፣ ተአምር ሰርተናል። ተአምሩ ምንድን ነው? ጦርነት ባድመ ሄዳችሁ ተዋጋችሁ እንዴ? ሽራሮ ነው የሚባለው ማን ነው? ዛላምበሳ ሄዳችሁ ተዋጋችሁ እንዴ? የታችሁ ተዋጋችሁ ሲነገሩኝ ማን መስዋዕት? ትናንትና የሰማኸው ቪዲዮ ላይ ሩታ ቲክቶከሯ ስትሰደብ እኛነን ታዋቂዎቹ እኛነን ምንድን ነው መስዋዕት የከፈል ነው። መስዋዕት ማለት ምን ማለት ነው? እንዳርጉ እንዲለወጡ ሁላችንም አሽቃብጠናል አሽቃብጠናል። ማሽቃበጥ ነው። ሁልሽም የራስሽን ህይወት እየኖርሽ ማሽቃበጥና ስራ ማጣት ነው። ቲክቶክ ላይ ሰው ስም እየጠራችሁ ሌላ ወሬ ስለሌላችሁ፣ ሰው ስለማይፈልጋችሁ፣ ጓደኛ ስለሌላችሁ እኮ ነው። የሀገራችሁ ሰዎች ስለሚንቋችሁ እኮ ነው። አንድ የሀገር ሰው እኮ አምጥቶ እኮ ራሱን እዛ ቲክቶክ ላይ የሚያስተዋውቅ የለም ከኔ በቀር። እኔና ቲክቶክ ሩታዬ እህቶቻችን የሀገራ የአጎቶቻችን ልጆች መጥተው እዛ የሚያዋሩት በዛ እኮ ነው። እኔና እናንተ የተናናቅ ነው። ራሳችሁን ደብቃችሁ ስማችሁን ቀይራችሁ ሀገራችሁን ቀይራችሁ የምታዋሩ ሴቶች ከፋፊና ከሩታ ቲክቶከር ጋር እኩል ማውራት አትችሉም፣ አትችሉም። Forged ስማችሁንና forged ማንነታችሁ እኮ ነው እዛ የተለጠፈው። እስቲ ፎቷችሁን አውጥታችሁ እኔ ያክል እዛ ቦታ ነኝ ብላችሁ ሲተናገሩ እስቲ ቪዲዮ ውጡ። ሴት እስቲ እኔ እንትና ልጅ ነኝ፣ የኮምቦልቻ ልጅ ነኝ፣ የባቲ ልጅ ነኝ ብላችሁ፣ የደሴ ልጅ ነኝ፣ የሀርቡ ልጅ ነኝ ብላችሁ እስቲ ሴት ናችሁ ውጡ። አትወጡም። ሰውን በውስጥ ማባላት፣ አብርሽና ሩታ እንዲጠሉ ማያያዝ፣ አድናቂዎቹ እርስ በርሳችን እንድንጣላ ማድረግ ምንም አታመጡም። ከመሀላችሁ ወጥቼ YouTuber ሆኛለሁ። ምንም አታመጡም። ቅጥልን ግብግብ በሉ። አዎ ስምሽን ብጠራው አንድ ሙስሊሞች ሁለት ሙስሊሞች ያላችሁ እናንተን ስማችሁን ብጠራችሁ ደስ ይለኝ ነበር፣ ግን ስለምጠየፋችሁ ነው። በጣም ነው የምነቃችሁ። በእውነት አላማ የላችሁም። አላማ ጭራሽ የላችሁም። ሰው ማሸማገል እንጂ ሰውን አጣሉ። ዋሽቶ ሰው ያጣላል፣ ዋሽቶ ሰው ያስታርቃል። አብርሽና ሩታ ምንም ቢፈጠር አይለያዩም። አውቃለሁኝ እኔ በደንብ ብዙ መስዋዕት የተከፈለበት ህይወት ነው። ወንድሞቿን ቢሆኑ ለማደግ ዘመዶቿን ቢሆኑ ዩቱብ ሊከፈትላቸው እንደሆነ ገብቶናል። ይከፈትላቸው። ይህ ሁሉ እንደዚህ መሀላቸው ገብተው የሚያዳክሩት ዩቱብ ለመክፈት ነው አይደለም? እኔም አብርሽ ሩታ እያልኩኝ ምን ችግር አለ ዩቱቤን ባሳድግ? ምን አቃጠላችሁ እንደዚህ? ይህ ሁሉ መስዋዕት ሩታ የምትከፍለው ለምንድን ነው? ለብር እኮ ነው። አርግዛ እንግዲህ የእሱን ቀለበት አርጋ ተለያየች እንዴ? ተፋታች እንዴ? ለገንዘብ ብላ ነው። በእውነት አንዳንድ ጊዜ ሲሰፋ እናርገነሰብ like አርጉ፣ like አርጉ family። ልበሉኝ ነው እንዴ? ግን ልበሉኝ እኮ ነው። በቃ ልበሉኝ። ተመሀላችሁ ወጥቼ YouTuber ስለሆንኩ ብቻ ልበሉኝ። አዎ ተከፋይ ነኝ። አዎ ዶላር እያገኘሁ ነው፣ አልክድም። አብርሽና ሩታ የሚዲያ ድምቀት ናቸው። አብርሽ ሚስትህን አክብራት፣ ተው። ቤተሰቦችን ዩቱብ ከፍተህላቸዋል። እሷንም አሳድጋት፣ እሷንም አክብራት። ያንተ ቤተሰቦች ትልቅ ቦታ ደርሰዋል። ትክክል ነው፣ ሐሰት አይደለም። ለእሷ ክብር ስጣት። በእሷ እየሰራህ በእሷና እሷ ከመጣች ሰው ሆነሃል። ትክክል ነው፣ ሐሰት ነው እንዴ? እናንተ ሚዲያ ላይ የጠፋው ሁሉ እናንተ እዛ ሆናችሁ ሁለት ሶስት ሰዎች የአብርሽን ጥፋት ለመሸፈን የሩታን ጥፋት መሸፈን አይቻልም። እነሱ ጀግና ናቸው ብላችሁ ብታዋሩ ጀግና ናቸው፣ አለቀ። ጥፋታቸው መሸፈን አይቻልም። እና አሁንም ስማችሁን አልጠራም፣ ስሜን አትጥሩ። ምወድ subscribe አድርጉኝ። ቲክቶክ ላይ ያላችሁ የአብርሽ audience ኦች ግን የምትጠሉ ካላችሁ ስማችሁን አልጠራም፣ ስሜን አትጥሩ። እኔ አልፈልጋችሁም፣ በቃ እውነት አልፈልጋችሁም። እኔ ሩታና የአብርሽ ወዳጅ ነኝ፣ አለቀ። የእናንተ አይደለሁም። በቃ አብርሽና ሩታ እናንተ ብላችሁኝ አልተዋቸውም። መትረየስ ብትደግኑብኝ አብርሽና ሩታን ተማድነቅና ተመስራት ወደኋላ አልልም። አይመለከታችሁም፣ ወላሂ አይመለከታችሁም እኮ ምን አገባችሁ?
ፍቅር ያሸንፋል። ለህሊናዬ ብዬ ነው እኔ መኖር የምፈልገው፣ ለእናንተ ብዬ አይደለም። እናንተ ልወዱኝ፣ እናንተ ያላችሁትን ተከትዬ ገደል ልገባ፣ እናንተ መሪ እኔ ተከታይ ልሆን አይቻልም። የመጀመሪያ ራሳችሁን አስተካክሉ። አዎ እየመረራችሁ ዋጡት። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻው። አንዳንድ ልክስክስ ያሉ ሴቶች አናደውኝ ነው። ትናንትና ሩታ ቲክቶክ ሲሳደቡ ነበር ሲሉ አንቺንም ነካ አርጋሻለች ሲሉኝ፣ እኔ ግን አስቆማታለሁ። በህግ ነው ማስቆማት። እኔ እንዴ ሰው አፏን ከፍታ አትቀርም። እኔ ላይ ተከፈተች ማለት ነው። ገና አልከፈተችም፣ ሰምቼዋለሁ የተላከልኝ ቪዲዮ ማለት ነው። ስነ ስርዓት ታረጋለች ታረጋለች፣ አታረግም። እኔ በህግ ነው የምሄድባት። እኔ ማንንም ዩቱብ ላይ እንትን ላይ መሳደብ አልፈልግም። በህግ እሄድባታለሁ።